1,824,175 ብር ሲከፈልለት ምን ያህል ሊቀለው እንደሚችል ቀላል ነው። ተግባባን? 1,824,175 ብር እግዚአብሔር ይመስገን ለቲጂ ዕዳ ተከፍሎላታል። ዕዳው ተከፍሎላታል። አሁንም የምንጠይቃችሁ ብር አይደለም፣ ቃል የገባችኋትን ብቻ ፈጽሙልን ነው። ሌላ ሁለተኛ ወደ ራሷ መስመር የምትመጣበትን challenge እናዘጋጃለን። ጠበል next week ሄደን እንደመጣን 2 ቀን በእኔ ቤት live እንገባና pre order ማዘዝ ትችላላችሁ። ቀድማችሁ ማለት ነው። ቀድማችሁ ለ30 ሰው አብሉልኝ ለነዳያን የምትሉ 10,000 ብር ነው። Maximum ከ400 ምናምን ሺህ ተከታዮቼ ውስጥ እመኑኝ 100 order፣ 100 ሰው በ10 በ10 ሺህ ብር order ቢያደርግ እና ለነዳያን እያሳየን በቪዲዮ እያሳየች ያንን ነገር መመገብ ከቻለች በብዙ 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 መንገድ ያሉባትን ሲንከባለሉ የመጡባትን ዕዳዎች መክፈል ትችላለች። አደል ቲጂ?
አዎ፣ እውነት ነው።
ስለዚህ እግዚአብሔር ታላቅ ነው። ከጭንቀዋ እስር ቤት የሚያስገቧት ጉዳዮች እያንዳንዱ መፍትሄ አግኝተዋል በእናንተ ደጋግ ልቦች። የሚገርመኝ ነገር ብዙ ጊዜ የሚያስደንቀኝ እግዚአብሔር ታምራቱን ሊያሳይ ጠላት ሰይጣን በራሳችሁ ላይ ይነሳል። በጣም ትፈተናላችሁ። በሆነ ጉዳይ ስትፈተኑ እህት ወንድሞች የምነግራችሁ ለበጎ ነው ብላችሁ ለፉት። ትከሻችሁን አጠንክሩት። ማትችሉትን ፈተና ሲጀመር ፈጣሪ የማይሰጣችሁም። ቲጂ ከውድቀቷ ስትነሳ እንደ ንስር እንደ አዲስ ታድሳ ነው የምትነሳው። የነበሯት ነገሮች በእኛ መልካም ሰዎች በከበቧት ነገሮች ተሻሽላ ነው የምትመጣው። ለዚህ ነው አሁንም እርዳታ ማንላችሁ። ለዛ ነው የመስራት መንገዱን ስለምታውቀው በመስራት መንገድ ውስጥ ትንሽ ካሳረፍናት ደግሞ ይህንን ነገር ደግሞ በተሻለ መንገድ ልትሰራ የምትችልበትን ሁኔታ ማመቻቸት ቀላል ስለሆነ ነው። አሁንም ሰይጣን አፍሯል። እግዚአብሔር ኃያልነቱን አሳይቷል። ሙስሊም ሆናችሁ በአላህ ስም ዱዓ አድርጋችሁ የደወላችሁልኝ እህት ወንድሞች አላችሁ። ከተለያየ አቅጣጫ እስከ መጨረሻው እስክትቆም ድረስ ከጎኗ ነን ያላችሁ ሳትሰስቱ የሰጣችሁ እንግዲህ 1,824,175 ብር በእናንተ ደጋግ ልቦች ዕዳዎች ተከፍለዋል። ቲጂ እህታችሁ ነች። ቲጂ ስትወድቅ ማየት እህቴ ስትወድቅ ማየት ነው። ቲጂ ከጎዳና መጥታ መልሳ ጎዳና መውጣት የለባትም። ሰው ነች፣ ትሳሳታለች። ስህተቷን ግን ፍርዱን ለፈጣሪ ትታችሁ፣ ክፍተቷን ለፈጣሪ ትታችሁ፣ አይ ለችግሯ መድረስ አለብኝ ብላችሁ ይህንን 1,824,175 ብር የሰጣችሁን እህት ወንድሞች፣ ቤተሰቦች በብዙ ተባረኩ። ክፉ አይንካችሁ። አምናችሁ ለምንሰጠው ነገር ቀኛችን ሲሰጥ ግራችን አይ ብላችሁ በውስጥ ደውላችሁ አጽናንታችሁ የሰጣችሁ እግዚአብሔር ይባርካችሁ። በምታዩት መጠን እነዚህ ሁሉ ቼኮች የተመለሱ ናቸው። እንዳይዘጋብኝ ነው። አያችሁ፣ ቼኮቹ የያዙት ብር ስንት እንደሆነ ልንገራችሁ በትንሹ 76,100፣ 300,000፣ 38,800፣ 197,500፣ 300,000፣ 300,000፣ 51,000። እዚህ ጋር የምታዩት ወረቀት ደግሞ 25 25,000 አራት፣ እዚህ ጋር ደግሞ ያለ 100,000 ብር በድምሩ እንግዲህ ሌሎች የሰራተኞች ምናምን ተከፍሎ ጠቅላላ 1,824,175 ብር የቲጂ ዕዳ በእናንተ መልካም ልብ ምክንያት ተከፍሎላታል። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። So ማመስገን ስላለብን የጀመርኩትን ነገር ምኑ ጋር ማድረስ እንዳለብኝ ያደረስኩትንም ነገር በእናንተ በሕዝብ ፊት ይህንን ነገር ፈጽሜ እንደጨረስኩ ከዚህ በኋላ ቲጂን የምናገኛት ከጠበል መልስ ራሷን አቋቁማ ብዙ training ኦችን ያዘጋጁላት አሉ። እንደዚሁም ደግሞ በአይነት በግብዓት እንረዳታለን ያሉ ሰዎች አሉ። የዘይት አከፋፋዮች 20 ሊትር እኔ እሰጣታለሁ ዘይት፣ ዱቄት ምናምን እንደዚህ እህል ምናምን የሚያከፋፍሉ ሰዎች 2 ኩንታል ጤፍ እኔ እችላታለሁ። እንደዛ እያለን ደግሞ challenge አቅርበን ቆማ ያንን ዕዳዋን እየከፈለች የድሮ ቲጂ ተመልሳ በራሷ ቆማ ፍጹም ስራና ስራዋ ላይ ብቻ focus እንድታደርግ ነው የምንፈልገው። So እግዚአብሔርን እንድታመሰግኑ ነው። አንዳንድ ጊዜ ፈተና ሲበዛባችሁ የእግዚአብሔርን ኃይልና አቅም እንድታዩ ነው። እሺ፣ እንድታዩ ነው። ስለዚህ እግዚአብሔር ታላቅ ሆኖ ይህንን ነገር አድርጎላታል። ለማመስገን ነው ዛሬ የመጣነው። Challenge ኡን ቪዲዮ ሰርተን እንነግራችኋለን። እሺ፣ challenge ኡን። ስለዚህ ቃል የገባችሁ፣ ባለፈው እኔ ቤት ቃል የገባችሁ ሰዎች ብቻ ቃላችሁን ጠብቁ። እሺ፣ ያንን ቃል የጠበቀ አራት የቀረችውን ነገር መጨረስ እችላለሁ። አራት ቼክ የተጻፈላቸውን ሰዎች እናንተ ቃል የገባችሁልንን ብቻ ፈጽሙልን። ሁለት ሰዎች አንዳንድ ሺህ ዶላር የገባችሁትን ቃል ብትፈጽሙልን ቀሪውን ነገር እዳው መጨረስ እንችላለን። ሰዎችን ደጋግመን አናስቸግርም። ቲጂ ራሷ ቆማ ደግሞ የምትሰራበትን መንገድ መፍጠር የሚቻልበት መንገድ ይሄ ነው እና እግዚአብሔር ይመስገን ስለሰጣችሁን፣ ሳይኖራችሁ ለረዳችሁን፣ ከጉድለታችሁ ለሰጣችሁን፣ የምትሰጡት ሳይኖራችሁ ደግሞ 10 ሚሊዮን ጊዜ tap tap share ያደረጋችሁ እህት ወንድሞች ትልቅ ምስጋና ለእናንተ አለን። በምትችሉት በምትከተሉት እምነት ጸሎት አድርጉላት። አሁን እንድትረጋጋ፣ ካለፈው ስህተቷ እንድትማር፣ ብርታት እንዲኖራት፣ ወድቃ እንዳትቀር እንደ አንድ እህታችሁ በጸሎታችሁ አስቧት። እንደ አንድ እህታችሁ ምንም ስለሆነ አይደለም። ተግባባን? So ቲጂ አመስግኝ፣ normal ያገዙሽን ሰዎች አመስግኝና
ውድ ቤተሰቦቼ በመላ ኢትዮጵያ በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም ከጎኔ ደውላችሁ እንዲሁም እጃችሁ የዘረጋችሁልኝ ከልብ ነው የማመሰግነው። ቁጭ ብላችሁ tap tap ያደረጋችሁ እንዲሁም ደግሞ በእኔ ጉዳይ ላይ ተቀምጣችሁ ጊዜ እናሳታችሁ ያቃጠላችሁት ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ እንግዲህ እግዚአብሔር ይስጣችሁ። ምናልባት አሁን 11 ሰዓት ነው። ለ25 ደቂቃ እንደው እግዚአብሔርን ማመስገን እፈልጋለሁ በቲጂ ጉዳይ ብላችሁ መናገር የምትፈልጉ፣ ለቲጂ መልካም ምኞት መመኘት የምትፈልጉ፣ እንደዚሁም ደግሞ በሀሳብም እንዲህ ብታደርጉ እንዲህ ቢሆን የምትሉ ሰዎች guest ላኩና አንድ 20 ደቂቃ እናውራ። ዛሬ የደስታ ቀን ነው። እሺ፣ ዛሬ የደስታ ቀን ነው። አንድ 20 ደቂቃ እግዚአብሔርን ማመስገን በራሱ ዋጋ አለውና እግዚአብሔርን እንትን እንድንል ላስገባችሁ። አንዴ guest ላስገባችሁና የተወሰደ ሁለት ሁለት ደቂቃ ነው የምሰጣችሁ። እሺ ቤተሰቦች፣ ሁለት ሁለት ደቂቃ ብቻ ነው የምሰጣችሁ። እሺ ፍቅር።
አቤት ተስፍሽ፣ እንዴት ዋላችሁ?
አለን። ተናገሪ። ሁለት ሁለት ደቂቃ ልስጣችሁ።
እንዴት ዋልሽ? ሁላችሁንም 1200 ሰዎች አላችሁ እዚህ ጋር። እንዴት አውላችሁ? ሰላም ናችሁ ወይ? ቲጂዬ እንኳን ደስ አለሽ። እግዚአብሔር ይመስገን። እኔ ምንም ለእግዚአብሔር ቃል የለኝም። በቃ ስለማይነገር ስጦታው እግዚአብሔር ይመስገን። ይህን ሁሉ ያዘጋጀ እግዚአብሔር ነው። በሰዎች ላይ አድሮ እህታችንን ከውድቀት ያነሳ እሱ ነው እና ክብሩን ጠቅላላ እሱ ይውሰድ። ባለፈውም ብዬሻለሁ፣ እግዚአብሔርን የተደገፈ ሰው ወድቆ አይወድቅም። እንዳልኩሽ ነው። ሙሴን ለሕዝበ እስራኤል እንዳስነሳ ተስፍሽን ለአንቺ አስነስቷል። ጉዳይሽ በተወሰነም ቢሆን ተከፍሏል። ሌላውን ሰርተሽ ትከፍያለሽ። እግዚአብሔር ይመስገን። ሁላችሁም ከጎናችን የነበራችሁ፣ በ comment ስታበረታቱን የነበራችሁ፣ ቲጂን ስትረዱ የነበራችሁ በአጠቃላይ እናንተ በቤታችሁ መከራ ይግባ። እግዚአብሔር ይመስገን ለዚህ የደረስን፣ ለዚህ ያደረሰን ደግሞ ፍጻሜሽን ያሳምርልን። ተስፍሽ የወንድምነት ጥግ እግዚአብሔር እውነት የማጣትን ነገር አያሳየህ፣ ዘርህን ይባርክልህ። በጣም አመሰግናለሁ። አላበዛብህም፣ ሌሎች ሰዎች ስላላችሁ እግዚአብሔር ይመስገን ነው የምለው። ለምትሳደቡ ልቦና ይስጣችሁ። ከዚህ ውጭ ልንላችሁ አንችልም። ቲጂዬ አይዞሽ በርቺ፣ አለን። አሁንም ከጎንሽ ነን። ተስፍሽ አመሰግናለሁ። እሺ ተባረክ፣ እድሜ ይስጥ።
እሺ።
እሺ፣ ሁላችሁም ሰላም ናችሁ? ተስፍሽ በእውነት እኔ ላንተ ቃል የለኝም። እኔ እንጃ ምን እንደምልህ አላቅም። ሁሉም በዙሪያዋ የነበረው ሰው በሸሸ ጊዜ ከጎኗ ሆነ እስከ መጨረሻው እዚህ ጋር ስላደረስካት እግዚአብሔር አምላክ ላንተ በጎደሎ ሁሉ ከአንተ ጋር ይሁን። ቲጂዬ እናቴ አይዞሽ የኔ ውድ፣ አንቺ በጣም ጠንካራ ሴት ነሽ። ብዙ ነገር ያለፍሽ ሴት ነሽ። ይሄ ምንም ማለት አይደለም። ቶሎ ወደ ራስሽ ተመልሰሽ የድሮዋን ሳቂታዋን ትዕግስት ማየት ነው እኔ የምፈልገው እና አይዞሽ በርቺ። ተስፍሽ ደግሞ እግዚአብሔር ይስጥ። እኔ በቃ ቃል የለኝም ስለ ሁሉም ነገር ግን እግዚአብሔር ይመስገን። እኔ ሌላ ምንም የምለው ነገር የለም። እንደዚህ ተረጋግተሽ ራሱ ስላየሁሽ በጣም ደስ ብሎኛል። ከዚህ የበለጠ ወደ ራስሽ ተመልሰሽ ወደ ስራሽ ተመልሰሽ ለማየት ደግሞ እግዚአብሔር ይርዳሽ። በእውነት እኔ በጣም ደስ ብሎኛል። ክብሩን እግዚአብሔር ይውሰድ። አመሰግናለሁኝ።
አሜን አሜን። እሺ thank you ማይ፣ እግዚአብሔር ይስጥልን። እሺ እዮባ ተናገር።
ተስፍሽ ሰላም ነው?
እንዴት ነው?
እግዚአብሔር ይመስገን። እንግዲህ ያው ምስጋናው በጣም ብዙ ነው። በጣም እጅግ ደስ ይላል። ለምን አንዳንዴ የኛ ኢትዮጵያውያን በተለይ በአሁኑ ጊዜ ሳት ሲልብን ስተው ጉድጓድ የሚከቱን ማዕት ናቸውና ተስፋዬ አንተን ሰጥቷት በእውነት ስትሞግት አይቻለሁ። የነበረውን ጦርነትም ተመልክቻለሁ፣ እታዘብ ነበረ እና ሰው አንዳንድ ጊዜ ከነበረበት በምክንያት ወደቅ ሲል ግራ ሊገባው ይችላል፣ ሊጨልምበት ይችላል እና የሚያጨልምብህ በበዛበት ምድር በእውነት አውጥተሃታል። ይሄ ደግሞ የእግዚአብሔር ስራ ነው፣ የእግዚአብሔር ታላቅነት ነው። እንኳን ደስ አለሽ እህቴ። ምክንያቱም ብዙ አላቅሽም እውነት ለመናገር እዛ ፕሮግራም ላይ የተመለከትኩትና ከዚህ በፊት የነበሩሽ ድካሞች እንደነበሩ ተረድቻለሁ እና ብዙ ለሰዎች እንደደከምሽ በብዙ ትወረወሪ እንደነበርሽ የሚያስረዳ መልእክቶች በጥቂቱ ለመገንዘብ ችዬ ነበረ። እንዲህ አይነት ሰው ደግሞ በጣም ይጎዳል እና የጉዳቱ ጊዜ በሚያስደነግጥ ሁኔታ የሚሰባበረው ነገር ይበዛል። አላቅም አማርኛ እየገባችሁ ከሆነ ማለት ነው። እና እንኳን እግዚአብሔር ልብሽን መለሰልሽ። የመጀመሪያ እንደገና እንደ ትናንትናው ለብዙዎች የምትዘረጊ አድርግሽ። ከዛ ባሻገር ግን ተስፍሽን መሰል ወንድሞች በምድሪቱ ላይ ይብዙ። ሌላ ምንም ማለት አልችልም። እኔ ህይወቴን ለመናገር አሁን አልመጣሁም። የእህቴን ጉዳይ ሳይ ግን ከራሴ ጋር አነጻጽረው ነበረ። በተለይ አሁን ሰሞኑን ትንሽ ታምሜ ነበረ፣ ከ social media ውም ጠፍቻለሁ። ግን በቃ ምድራችን ልትፈወስ ይገባል። ምድራችን ልትፈወስ ይገባል። በምድር ላይ ስንኖር ፈጣሪ በምድር እንድንቸገር አልፈቀደም። እንዳውም አንዳችን ለአንዳችን ሆነን ምድሪቱን እንድናስተዳድር ፈቅዶልናል። የትኛውም በምድር ላይ ያለ ነገር በሙሉ የእያንዳንዱ የሰው ዘር ነው። ያ የሰው ዘር በምድሩ ላይ ያለ ገደብ ሊጠቀምበት፣ አንደኛውን ላይጥልበት፣ አንደኛውን በክፋት እንዳይነሳበት፣ ይበልጥ ተጠባብቆ በፍቅር እንዲኖሩበት ፈጣሪ የፈቀደው ነገር ነውና በእውነት ይሄ የሰሞኑ የተሰራችሁት ስራ በተለይ ቲክቶክ ላይ የነበረውን ሂደት ተስፍሽ የሚያጸዳ ምዕራፍ ይመስለኛል። የሚያጸዳ ቲክቶክ ላይ ያለው ምዕራፍ የሚያጸዳ ሰው ከተጣለበት ማንሳት እንደሚቻል ብቻ አላውቅም። ስሜቴን መቋጠር አልችልም እያመመኝ ስለሆነ እንኳን ተሳካልህ ተስፍሽ። ምክንያቱም አንተ ያለህበትን መከራ አውቃለሁ፣ ያለህበትን የስራ ውጥረት አውቃለሁ፣ የገባህበት ፕሮጀክት እጅግ አስጨናቂ መሆኑን አውቃለሁ። በዚህ ሂደት ሌላ መከራ ተቀብለህ እንደገና ከብዙ challenge ኦች ጋር ተጋፍጠህ የእግዚአብሔርን የበላይነት በማሳየት የእግዚአብሔር የበላይነት የታየው። ስለዚህ በማሳየትህ ጉልበት ይበርታ ወንድሜ ማለት እወዳለሁ። ይሄን ለማለት ነው የገባሁት። እህቴም በርቺ፣ ትላንትን እርሺው። ካሁን በኋላ ዕዳ ተከፍሏል ብቻ ሳይሆን እግዚአብሔር ሕይወትሽን ዳግመኛ ቀጥሎታል። ስለዚህ እግዚአብሔርን ዳግም የምትክሽበትን እድል ፈጣሪ ሰጥቶሻል፣ ተጠቀሚበት። ሌሎቻችሁ ተስፍሽን የታዘዛችሁ ከ1000 በላይ ሌሎችም በተለያየ መንገድ ይሄን ፕሮግራም support ያደረጋችሁ፣ ፍቅር እንዲመጣ፣ ሰላም እንዲሰፍን፣ የሰው ሕይወት እንዲቀጥል ያደረጋችሁ በሙሉ ዘመናችሁ ይባረክ፣ ጉልበታችሁ ይባረክ። በእውነት በእናንተ ነፍስ ላይም ፈጣሪ በየድርሻው ይድረስላችሁ ማለት እወዳለሁ። በቃኝ። ተባረክ።
Hi ተስፍሽ፣ እንዴት ነህ? ደህና ነህ ወይ? ተስፍሽ እንደምን ነህ? ደህና ነህ ወይ? ደህና ዋላችሁ? ቲጂዬ እንዴት ነሽ? የኔ ቆንጆ ተናግረውታል። በሙሉ የነበሩት በሙሉ ተናግረውታል። ተስፍሽ በጣም ጥሩ ሰው ነህ። በጣም ላመሰግን እወዳለሁ። በጣም thank you። እሺ እኔ እንኳን social media ብዙ አልካፈልም፣ ባግዝም በውጭ ነው። ግን ቲጂዬ ተስፍሽንም አንቺንም በማየት የተቻለኝን ሞክሬያለሁ። ከጎንሽ ነኝ ደግሞ አይዞሽ፣ እሺ፣ እስከ መጨረሻው ድረስ ከጎንሽ ነኝ። እሺ ተስፍሽ ግን ልጆች፣ ትዳርህ፣ አንተ ተባረክ። በእውነት እግዚአብሔር የወረደብህን መከራ እንትን ብለህ ተቋቁመህ እዚህ ደርሰህ አድርሰሃታልና thank you። እሺ በጣም በጣም አንተን ላመሰግን ነው የገባሁት እና thank you ቲጂዬ፣ አይዞሽ፣ ከጎንሽ ነኝ፣ በርቺ። ብዙ አላበዛም። ሁሉም ስለተናገሩት ያለውን ደህና ደሩ። Bye ተስፍሽ፣ thank you አባ።
እሺ thank you፣ እናመሰግናለን። ተባረኪ በብዙ አንቺም። በነገራችን ላይ በጣም ብዙ ቀና ልብ ያላችሁ ወንድሞችን አፍርቼበታለሁ። የተናገሩኝ ሰዎች ምናልባት maximum አፍ አውጥተው እኔን የተናገሩ ሰዎች አምስት ስድስት አይሆኑም። ያተረፍኳቸው ሰዎች ግን በሺዎች ናቸው እግዚአብሔር በሚያውቀውና ትንሾቹን ሰዎች አይደለም ብዙዎቹን እኔን የሚወዱኝ ሰዎች ጋር ነው ጊዜ ማሳለፍ የምፈልገው እንጂ እዚህ ጋር መጥፎ ከኋላ ሆነው መጥፎ የሚያወራውን ሰው ልከተልም ጊዜም ልሰጠውም አይገባም። ያለን የምንኖርበት ኮንትራት ዓለም አጭር ስለሆነ ማለት ነው። ስለዚህ መልካም ለምታስቡ ሁሉ ከልቤ ነው የማመሰግነው። ፌቢም አንዷ ነሽ፣ እህታችንን እየረዳሽ እያገዝሻለሽ። ተባረኪ። እግዚአብሔር
አሜን። እግዚአብሔር ይባርክ። ደህና ደሩልኝ።
እሺ፣ እንትና ኤች ሮያል፣ ኤች ሮያል።
አቤት። ሁላችሁም ይቅርታ ድምፄ ከእንቅልፍ የመነሳቴ ስለሆነ። ቲጂዬ እንደዚህ አምሮብሽ ሳይ በጣም ደስ ያለኝ፣ emotional የሆንኩትም ያለቀስኩም ነው። ትናንትና ቤትሽ እንዳልኩት የተወረወረብሽን ድንጋይ ሰብስበሽ ቤትሽን በቅርብ ቀን እንደምትሰሪ ያማረ ቤትሽን እርግጠኛ ነኝ፣ አምንብሻለሁ ብዬ ነበር። እግዚአብሔር የተመሰገነ ይሁን። ወንድማችንም ከጎኗ ሆነ እዚህ ስላደረስካት አመሰግንሃለሁ። ሁላችሁንም የቲጂ team ኦች ጉንፋን ይዟችሁ ታማችሁ ቀንና ሌሊት ቁጭ ብላችሁ ከጎኗ የሆናችሁ፣ የተቻላችሁን ሁሉ ያገዛችሁ፣ በቤታችሁ ጥሩ ነገር ይሁን፣ ያሰባችሁት ሁሉ ይሙላላችሁ። ተባረኩልኝ። በጣም ነው ደስ ያለኝ ቲጂዬ። አሁንም ከጎንሽ ነኝ እስከ መጨረሻው ድረስ እህቴ። ጥንካሬሽን አውቃለሁ፣ አይቼሻለሁ፣ በስራሽም ተጠቅሜያለሁ። አንቺ ለድሃ ስታበይ ከሁሉ ልቤ ሙልት የሚያደርገው ትንሽ ነገር መስጠት አትወጅም። ትንሽ ነገር plate ኡ ሞልተሽ ልቤ ደስ እንዲለው ነው የምታደርጊኝ። Order በማደርግበት ጊዜ የስራሽ ተጠቃሚ ነበርኩኝ፣ አውቃለሁ ስራሽን። አሁንም ከዚህ የበለጠ እንደምትሰሪ፣ ከዚህ የበለጠ ለወገናችን ለድሃዎች እንደምትደርሺ አውቃለሁ። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይከተልሽ። ስለሚወድሽ ነው እግዚአብሔር ሊያስተምርሽ የፈለገው ነገር አለ። ይሄ አሁን በዚህ ተምረሽ ከዚህ ብዙ የተማርሽው ነገር እንዳለ እርግጠኛ ነኝ። ከዚህ ተምረሽ ብዙ ነገር እንደምትሰሪ አውቃለሁ። በተረፈ እግዚአብሔር ይከተልሽ፣ ልጆችሽን ያሳድግልሽ። ወንድማችንም ተባረክልን። ሁላችሁም ተባረኩ። አመሰግናለሁ። በጣም ይቅርታ emotional ስለሆንኩኝ።
Thank you so much, guys.
ተባረኪ። እሺ፣ መሲ አብርሃም፣ መሲ አለሽ? ሰላም ሜሪ፣ እንዴት ነሽ? እሺ ሱመያ።
ሰላም፣ እንዴት ናችሁ? ይቅርታ mute አድርጌው እኔ ያወራለሁ።
እሺ ቀጥይ።
ደስ ብሎኛል በጣም፣ እግዚአብሔር ይመስገን። ሌላ ምንም የምለው ነገር የለኝም። ቲጂዬ፣ እግዚአብሔር ሁሉንም ነገር ያስተካክላል። በቃ በሱ ብቻ ተስፋ ማድረግ ነው የሚጠበቅብሽ። መልካም ልብ ያላቸው ሰዎች በሙሉ ሁሌም ከአንቺ ጋር ናቸው። በቃ እሱን ብቻ እያሰብሽ ተጓዢ። መንገድሽን እግዚአብሔር ቀና ያድርግልሽ። ሁሌም እጸልይልሻለሁ የኔ እናት። ተስፍሽ ደግሞ እግዚአብሔር ይባርክህ። መልካም ልብ ሰጥቶሃል። እግዚአብሔር ይጨምርልህ። በቃ ይህም ብቻ ነው ማለት የምችለው። ተባረኩ። እግዚአብሔር ከአንቺ ጋር ነው። እመቤቴ ትጠብቅሽ። እጅሽን ሙልት አድርገሽ የሰጠሽው ጌታ ይይሽ። በቃ ሌላ ምን የምለው የለኝም። እግዚአብሔር ደግሞ ታላቅ ነው፣ ታየዋለሽ። ትልቅ ቦታ ያደርስሻል። አንገትሽን እንዳትደፊ። ሁሉም ተሰብሮ አንገቱን ደፍቶ ነው ከዛ ቀና የሚለው። አሁን ከእንቅልፌ ተነስቼ ነው even የማወራችሁ። አውስትራሊያ ነው የምኖረው። አጋጣሚ live ሳያችሁ ነው የገባሁት። እንዲህ live ራሱ ገብቼ አላቅም። በጣም ደንግጬ ምናምን ነው የማዋራችሁ። ግን በቃ እግዚአብሔር ይርዳችሁ። እግዚአብሔር ይርዳሽ ቲጂዬ።
አውስትራሊያ የት ነሽ?
ተስፍሽ አንተም ተባረክ።
አውስትራሊያ የት ነሽ መሲ?
ሜልበርን ነኝ።
ኦ፣ ያው ከተማ ነሻ። እኔም እዛው ነው እኮ የምኖረው የነበረው።
እዚሁ ነው የምትኖረው?
እዛ ነበር የምኖረው። መጥቼ ነው፣ አንድ አመት ሆኖኛል ኢትዮጵያ ከመጣሁ፣ ግን እመጣለሁ። ሜልበርን ነው የምኖረው።
Okay፣ ወይ ከመጣ contact አድርገን፣ እዚህም እንቅስቃሴ ላይ ነን። ቲጂ አሁን እኛ የምንሰራው አይነት ስራ ስለምትሰራ በጣም ልቤን ይነካዋል። በቃ ያለችበት condition። እኔም ሬስቶራንት ምናምን ነው የምሰራው እና በጣም ልቤን ነክቶኛል የእሷ ነገር።
አብሽር፣ በርቺ። በቃ።
በጣም እግዚአብሔር ይርዳችሁ።
አሜን አሜን።
እሺ።
እሺ፣ ሰቤቺ የባህል
አቤት ተስፍሽዬ፣ እንዴት ነህ? ሰላም ዋልክ አባቴ?
እግዚአብሔር ይመስገን።
በመጀመሪያ ክበር፣ ዘር ማንዘርህ ይክበር አባቴ።
አሜን።
ቲጂዬ አይዞሽ የኔ እናት አይዞሽ፣ እኔም ከጎንሽ አለው። የባህል ምግብ አቅራቢ ነኝ። ክትፎ ነው ማቀርበው catering። አሁን አንቺ ወደ ስራሽ ከተመለስሽ እኔ ጋር ስራ ቀዝቀዝ ሲል ስራ በሌለብኝ ሰዓት ከጎንሽ ሆኜ አቀርብ አግዝሻለሁ የኔ ማር አይዞሽ። መውደቅና መነሳት ያለ ነው። ደጋግ ኢትዮጵያውያኖች አሉ። ተስፍሽ አለ። ተስፍሽ በወለድከው ክበር። እኔም በተቻለኝ አቅሜ በጉልበቴ ወደ ኋላ አልልም። ቪዲዮም ሰርቼበት ነበረ፣ live ን ገብቼበት ነበረ share አርጉላት ብዬ። አሁንም ወደ ስራሽ ተመለሺ፣ ሰራተኛ እስከምታገኝ ድረስ እኔ መጥቼ አግዝሻለሁ። ሙሉ catering ያዢ፣ ያለብሽ ዕዳሽ ደግሞ ሰርተሽ እንድትከፍዪ ስራሽ ወደኋላ መባል የለበትም። Live እየገባሽ ተስፍሽም አለ ስራዬ ጀምሬያለሁ አበረታቱኝ ብለሽ ቪዲዮ ስሩበት። አመሰግናለሁ። እኔም መቤቴ በተቻለኝ አቅም አግዝሻለሁ። ስልክሽ ብቻ አንሽልኝ፣ ወደ ስራሽ ተመለሺ።
እሺ፣ እናመሰግናለን። እዚህ ጋር የቲጂ account አለ። ባለፈው ቃል የገባችሁልን ሰዎች ምናልባት account ኡ ያላያችሁት ካላችሁ ያው 10 ሺህ 16 97 43 35 ነው የኢትዮጵያ ንግድ ባንክ። ቃል የገባችሁልን ሰዎች ቃላችሁን ፈጽሙ። እግዚአብሔር ይመስገን። ዛሬ ለምስጋናን የመጣ ነው። ለምስጋናን የመጣ ነው። አሁን ለገባችሁ ሰዎች ባደረግነው ለቲጂ እገዛ 1,824,175 ብር ከእናንተ የተሰበሰበ ብር ዕዳ ለመክፈል ችለናል። 1,824,175 ብር ቲጂ እኔና እሷ ከተገናኘንበት ቀን ጀምሮ በማስተባበር እናንተ ደጋግ ልቦች ይህንን ዕዳ ሸፍናችሁልናል። ከዚህም በኋላ የምናስቸግርበት መንገድ አይኖርም። ሰርታ እንድትለወጥ መስመሩ ተስተካክሎላት የቀረውን ብር እንድትከፍል ደግሞ የራሷን ጥረት የምታደርግበት ብዙ ነገሮች አዘጋጅተናል። እሱን ከ challenge ጋር እንመጣበታለን። ስለዚህ ቃል የገባችሁ ሰዎች አንድ ሶስት አራት ሰዎች ቼክ ዕዳ ያለብን የቀሩ ስላሉ at least ቃል የገባችሁ ሰዎች የእናንተ ስላልሆነ ቃሉን ጠብቁ። ያንን ካደረጋችሁ ቲጂ ቆማ ትሄዳለች። አሁን ተረጋግታለች። ከዚህ በኋላ ቤተክርስቲያኗ ደርሳን ከመጣን በኋላ ወደ ራሷ መስመር የምትገባበትን በቂ በቂ ነገሮች ለማድረግ ተዘጋጅተናል እና እናንተ ቀና ልብ ያላችሁ ሰዎች ተባረኩ፣ የሰጣችሁም በእጥፍ ተባረኩ ለማለት ለማመስገን ነው የመጣ ነው ዛሬ። እሺ ኤም ሮያል ተናገርና ከዛን ሱመያ ተናግረሽ የመጨረሻ መልእክታችን እንናገራለን። ኤም ሮያል ተናገር።
ተስፍሽዬ አሁን እኔ ያለኝ ነገር አሁን አስገባለሁ አባቴ፣ አሁን አስገባለሁ። ሰቤት የባህል ምግብ አዘጋጅ ነኝ። ያለኝ አስገባለሁ። ደህና ዋሉ ተስፍሽዬ፣ ሰላም ሁን አባቴ።
እሺ ሮያል ተናገር ወንድሜ፣ ይቅርታ።
Okay፣ አመሰግናለሁ ተስፈሽ። አንዳንድ ጊዜ አንዳንድ ነገሮች ሲመጡ ለምን ይመጣሉ መሰለ? ሰውነትንና ሰው አንዳንድ የወረዱ ሰዎችና የሰውነት ጥግን ያሳያሉ። ገባ? ይሄ ብዙ ጊዜ የሚመጡ አጋጣሚዎች እንደዚህ ነው አሳይቶ የሚያልፉት። አንተ ይሄ ነገር መጣ፣ የሰውነት ጥግን አሳየህ። እኔ አላቅም ነበር ተስፍሽ፣ አይገርምም? ግን ምን አይነት ሰው እንደሆን follow አድርጌ ጨራሽ አንተ በገባ ቁጥር እከታተል ጀመር። ተመልከት፣ የሰውነት ጥግ ነህ ብዬ ገብቶሃል። ስለዚህ ሰው ሰውነቱ የሚታይበት እንደዚህ አይነት ወቅት ነው። አንዳንድ ደግሞ የወረዱ ሰዎች ደግሞ ለምሳሌ አሁን ቲጂ ችግር በደረሰባት ሰዓት ስም አልጠራም እኔ ከንት ተራ ሰው አይደለሁም። ስም ጠርታ አንድ ቲክቶክ ላይ የምትውል ሴት ስም ጠርታ ድረሽልኝ ችግር ላይ ነኝ ብላ ይኸውልህ፣ የሰው ልጅ ሲቸግረው የሚጠራው ስም በጣም ከባድ ስም ነው። ልብ ውስጥ ያለን ሰው ነው የሚጠራው። ሰው ሲሞት አደራ ልጄን አደራ አባቴን ብሎ እንደሚሞተው ልክ ችግር ሲደርስበት የሚጠራው ሰው ያ ሰው ለዛ ሰው ልቡ ካራራ ምን አይነት ጨካኝ ቢሆን ነው? ቤት ከፍታ በእሷ ስትሳለቅ ሳይ በእውነት አዘንኩኝ። ገባ? እንደዚህ በስደት እየኖረች ቲክቶክ ላይ ብር እየለቀመች ውላ ግን እችን ሰርታ የምትውል ልጅ በአጋጣሚ እንደዚህ አይነት ውድቀት ሲያጋጥማት በእሷ መሳለቅና በእሷ መሳቅ ከንቱነት ነው። እንደገና ደግሞ አንድ እዚህ ቲክቶክ ላይ በወሬ የምናውቀው አንተ ስለምታውቀው ስሙን ተስፍሽ እከሌ ብዬ አልጠራውም። እሱ ደግሞ እንደዚህ ስለ ሞት ሲያወራ አንተን ሞት እያለ አንዳንድ ነገር አንተን ሲተች እሱ ደግሞ ይኸውና መጥፎ ሐዘን ደርሶበት ደግሞ እሱም ጠፋ። ለምን የሰው ልጆች ከንቱ ነገር ያስባሉ? ለምን ጥሩነት እያለ እንደ
Sorry ይቅርታ፣ እኔ ነኝ mute ያደረኩ እና ዛሬ የእግዚአብሔርን ታላቅነት የምናሳይበት ነው እና እንትን በቃ እዛ ላይ focus አታድርጉ። መልካም ልባችሁን ብቻ ጠብቁ። I know ሰዎች በምንጠብቃቸው መንገድ ላይመጡ ላይሆኑ ይችላሉ። በተለያየ መንገድ ስም ሊነሳ ይችላል። ከዚህ መማር ያለብን እግዚአብሔር ክፉ ሰዎችን ሲያስነሳ በሚሊዮን የሚቆጠሩ ደግ ልቦችን ደግሞ እንደሚቀሰቅስ ተረዱ። ዛሬ ቲጂ ተረድታ ለማመስገን የመጣ ነው። 1,824,000 ብር ማለት ቀላል ብር አይደለም። ከተለያየ ሀገር ወዳድ ለእህቶቿ ያዘኑ ሰዎችን ማትረፍ 10 ሚሊዮን tap tap አድርጎ መልካም ምኞት መመኘት በራሱ ትልቅነት ነው እና I know ወንድሜ ሀሳብህን እረዳለሁ። ሰዎች ምን ቢከፉም እኛ መሸሸጊያችን ፈጣሪያችን ነው መሆን ያለበት። የእኛ መሸሸጊያ ፈጣሪ ስለሆነ ነው ጥለን ያልጣነው። በሰዎች ብንደገፍ እንደ ሸምበቆ የሚከዱን ቀን ሲመጣ የሚሄዱ ብዙ ቅጠል የሆኑ ሰዎች አሉ። ገና ሽውታ ሲሰማ ርግፍ የሚሉ። እኛ በዛ እንታመንም። መሰረታችን በክርስቶስ ስለሆነ ተስፋም የምናደርገው ፈጣሪያችንን ነው። እግዚአብሔር ደግሞ ቀና ልቦችን ከዓለም አሰባስቦ ይኸው ቲጂ ዛሬ እንድትረጋጋ እንድትሰቅ ሆናለች ማለት ነው። ወንድሜ mute ን አንስተህ ሀሳብህን እግዚአብሔርን ብቻ ስታመሰግን ሰይጣን የሚያፍርበት ነገር ብዙ መንገድ አለው እና በዛ ልክ እንትን በል። Mute ን አንሰና ተናገር ወንድሜ። I know።
እሺ ተስፋዬ፣ ስሜታዊ የሆንኩትኝ ገባ ነገሮቹን እከታተል ስለነበረ ነው። እና ይቺ ልጅ ቀና አድርጋታል። በቃ እግዚአብሔር አንተን የጻፈልህ ይህንን እና እግዚአብሔር የአንተን ጥሩነት እግዚአብሔር ሰው እንዲያየው አድርጎታል። ገባ አንተ ማንነትን አሳየው። አየህ ውስጥ ያለ ነገር እነዛን ሁሉ ተጋፋቸው። እንደዛ አሰብስበው የነበሩ ሰዎችን ተጋፍተህ አንተ ውጤት ላይ ደረስክ። ይኸውልህ አየህ እግዚአብሔርን ይዣለሁ አልወድቅም፣ እኔ እግዚአብሔር የምተማመነው አልክ። እየተማመንከው ደግሞ እግዚአብሔር ይኸውልህ እንደዚህ አይነት ይቺ ልጅ ቀና እንድትል አደረካት። ስለዚህ እግዚአብሔር ይባርክህ። ሌላ ምንም ነገር አልልም። እኔ አወቅኩህ። እኔ ይኸውልህ አሁን ለምሳሌ ማየት ያለብህ personally እኔ አንተን አወቅኩህ፣ እንደኔ ስንት ሰው አውቀዋል በጥሩነት አየህ። ስለዚህ እግዚአብሔር ይባርክህ በእውነት አንተ ይኸውልህ ምን ያክል በዚህ በክፉ ቀን አጠገቧ መሆንህ፣ አቤት የሰው ልጅ፣ አቤት የሰው ልጅ። እኔ እውነቴን እውነት በእነሱ እግር ብሆን ያንተን የልብ ደግነትና የእነሱን ክፋት ሳመዛዝነው አፍራለሁ። ስለዚህ እግዚአብሔር ይባርክ ተስፍሽ፣ ቲጂ እግዚአብሔር አለ፣ እመቤቴ ማርያም የምትወጃት አለች። ስለዚህ ከአሁን በኋላም ተስፍሽ አጠገቡ ነሽ፣ guide የሚያደርግሽ ነገር እሱ እንትን እያልሽ በዚህ ቀጥለሽ ህይወትሽን አስተካክለሽ እንደምናይሽ እርግጠኛ ነኝ። አሁንም ቀና ያደረግሽ ወንድምሽን በጸሎት አስቢ ሁል ጊዜ። ተስፍዬ እግዚአብሔር ይባርክህ ወንድሜ፣ እውነቴን ነው። ልክ የተወለድን ወንድም ያለ እየተሰማኝ ሳይህ እግዚአብሔር ምስክሬ ነው የምልህ። እመቤቴ ክብርና ሞገስ ትስጥህ። በቃ ይሄን ነው የምለው። በቃ ሰላሙን ሁሉ።
እሺ ሱመያ።
አቤት ወንድሜ እንዴት ዋላችሁ?
Peace ነው።
እግዚአብሔር ይመስገን። እንኳን ለዚህ ቀን አበቃችሁ። ቲጂም አንተም ዛሬማ ተወኝ እስኪ ልቤ ሞልቷል። ኧረ እስኪ ተወኝ እና በጣም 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 ከእግዚአብሔር በታች እንደው ከእግዚአብሔር በታች ሰው ወሳኝ ነው። ሰው ወሳኝ ነው። ያ ሰው ማን ነው ደግሞ በወደክበት ሰዓት አለሁ የሚል ሰው ነው። በእውነት ተስፍዬ እግዚአብሔር አምላክ የሰማይ የምድሩ የእንስሳት የእጽዋቱ የአራዊቱ የወንዝ የተራራው የምድሯ ፈጣሪ አንተን እንደው ከፍ ያድርግህ። በሰማይ ቤት በወርቅ መንበሩ ይጻፍልህ ይጻፍልህ ተስፍዬ። በምድርም በሰማይም ህይወትህ ኑሮህ ያማረ ይሁን። አንድ ልጅህን ያሳድግልህ፣ ሺህ ሚሊየን ያርግልህ። ደጋግመህ የምትወልድበትን ሰዓትም ያስተካክልልህ። እንዳንተ አይነቱ ሚሊየን መሆን አለበት። ሚሊየን ሁን ተስፍዬ። እኔ ዛሬ በቲጂ ብቻ አይደለም፣ አንተ ከመጀመሪያ ጀምሮ ሚዲያን የተጠቀምክ በመልካምነት ለሀገርህ ለወገንህ፣ አገር ማለት ህዝብ ነው። ለህዝብህ የቆምክ መልካም ሰው አንድ ቀን ክፉ ሳይወጣህ እኛ እንኳ አፋችን ዘራጥ ሲል ተው እንደዚህ አይደለም ብለህ የምትመልሰን እየተሰደብክ እየተዘቀዘቅክ አንተ ባልዋልክበት ዋልክ እየተባልክ ግን አንተ ልብህ ወደ መልካም ብቻ መንገዱን ቀይሶ እየመራህ ስለሆነ ፈጣሪ ከአንተ ጋር መሆኑን አውቄያለሁ። በአንተ ልብ ውስጥ ድንግል ማርያም ከነ ልጇ እንዳለች አምኛለሁ። ምክንያቱም እግዚአብሔር በልብህ ባይኖር አንድ ቀን አንዱ ሲልህ ገሽ ብለው ወደዛኛው መስመር ትሄድ ነበር። አንተ ግን ስድቡም ምንም ሌባ መባልንም ዘረኛ መባልንም ምንንም እርግፍ አድርገህ ትተህ የፈጣሪን ስራ ብቻ ለሀገርህ ለድሃው ህዝብህ እየሰራህ ያለህ ሰው ነህ። አሁንም ስራህ ክፍት ይሁን፣ ከአንተ ጎን ያለ ጨለማ ይራቅልህ። እኔ ተስፍዬ ሁልጊዜ ነው የምጸልየው። አሁን እዚህ ስላለህ ብቻ አይደለም፣ በምሰራው ስራ ስለምደመም ነው። በሁልጊዜ ይህን ሁሉ አመት 5 አመት 4 አመት ስለምደመም ነው። በአንተ በሙሉ ልቤ ነው በአንተ የምናገረው። ቅንጣት ያክል በአንተ አልፈራም። በተስፍሽ ስባል ሙሉ ልቤ ነው። ዓለም ሰው ልጅ ሲናገርም ያስፈራል ማለት እንዲህ እንዲህ ተናግሬ እንዲህ የሆነ እንዲህ ሰው የሚል ጥርጥር ሊኖርብን ይችላል። ብዙ ሰው ላይ ልጠራጠር እችላለሁ። በአንተ ግን አልጠራጠርም። ሙልት ባለው ልቤ ፈጣሪ በሰጠኝ ልቤ ነው ማምነህ። ምክንያቱም ስላየሁህ፣ ስራህን ስላየሁ፣ የምትሰራውን ስራ በጎነትህን ስላየሁ በቃ ለአንተ ለኢትዮጵያ የጭሮ ምርጡ ኢትዮጵያዊ የጭሮ አንበሳ የሀረሩ ጀግና አንተ ልዩ ኢትዮጵያዊ ነህና ልዩ የሆነ ፍጥረት ነህ። ህይወትህ ሁሉ ልዩ ይሆንልህ ተስፍዬ። የሰው ፍቅር፣ የሰው መውደድ፣ የቀና መንገድ ይስጥህ።
የጠየቅከውን ፈጣሪ ሆይ ይህን አርግልኝ ያልከውን ውሎ አይደርብህ። የለመንከውን ከመጥፎ ነገር ውጭ መልካሙን ነገር ይስጥህ። ተስፍዬ፣ አንተን የወለደች እናትህ ይባረኩ። እናትህ እድሜ ጤና ይስጣቸው። ልጆቻቸውን ሁሉ እንደው የልጅ ልጅ ልጅ ምጅላት ይሁን። እናትህ ረጅም እድሜ ይስጣቸው። በእውነት ወንድሞችህ፣ በአንተ ዙሪያ ያለ ቤተሰብ በጠቅላላ እድሜ ጤና ያጎናጽፈው። ምክንያቱም ከቤተሰብ ነው፣ ከእድገት ካስተዳደግ ነው የሰው ልጅ ነገ መልካም ነገርን ይዞ የሚመጣው። እና አንተ መልካም ሰው መልካም ሁን። ስራህ ያማረ፣ ትምህርትህ ያማረ፣ ፊልምህ ያማረ፣ ደግነትህ ያማረ፣ በቃ ሁኔታ ሁሉ የሚያምር ነውና ሁኔታ በቃ የተራመድክበት መሬት ሁሉ ይመር፣ የረገጥከው መሬት ይለምልም። ተስፍዬ፣ የረገጥከው እጅህ የያዝከው ይበርክትልህ፣ እጅህ የበረከት ይሁን። ተናግረህ የምታሳምን አማኑኤል ካንተ ይሁን። እኔ አማኑኤል በቃ አማኑኤል ከጎንህ አይለይ፣ ክፉዎችን ያርቅልህ፣ ለአንተ ክፉ የሚያስበውን መልካም እንዲያስብ ያድርግልህ። ፈጣሪ ይርዳህ። በተረፈ ቃላት የለኝም። የኔ ኩሩ ወንድም እህታችን ደግሞ ቲጂ አይዞሽ በርቺ። እግዚአብሔር ለበጎ ነው የሚያመጣልን። እግዚአብሔር ለበጎ ነው። አንዳንድ ሰው ተኝቶ ከእንቅልፉ ሲነሳ ሽባ የሚሆን ሰው አለ። አንዳንዱ ሀብቱ ጣራ ነክቶ ሳምንት ሳይሞላው በረንዳ የሚተኛበት፣ ያ ማለት እግዚአብሔር የሚፈትነውን እንዴት ነው ብሎ ህይወትን ሊያስተምር ሲፈልግ ነው። ስለዚህ ክፉ ጥላታችንንም ደግን በጎን ምን እንዳለ ማያ ነው የሆንሽው። ነገ ትነሻለሽ። ያ የመጀመሪያው ጥንካሬሽን ወደ ስራ በድፍረት የገባሽበት አይምሮሽን መልሽው። ጠንካራ ነሽ፣ በጎ ነሽ። በቃ በርቺ። የሰው ልጅ ወድቆ ገደል ገብቶ ጭቃ አንሸራቶት ተነስቶ ይሮጣል። ያ ማለት ቲጂ ነሽ። አሁን ተነስተሽ ትሮጭ ነበር፣ ወድቀሻል። አሁን ደግሞ ከወደቅሽበት ተነስተሽ ትበሪያለሽ። በፊት ከነበረሽ እጥፍ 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 ይመጣል። ግን ጥንካሬ ይወስነዋል። ከወንድምሽ ጎን እየተማከርሽ፣ ተስፍዬ የሚልሽን እየሰማሽ፣ ከጎንሽ ደግሞ ያሉትን አማካሪ ወገኖችሽን አለን ያሉሽን ከተማሩ ሰዎች፣ ልምድ ካላቸው ሰዎች እየተማርሽ አይምሮሽን ግን ጥንካሬሽን አሳየን፣ መልሺ። ወደ መድከሙ አታሳየው እህቴ። አይዞሽ የኔ ቆንጆ። በጣም ደግሞ ሳቅ ጨዋታሽ አይጠገብም። ቆንጆ ነሽ በእውነት ከቅጥነትሽ ለብሰሽ ስትወጪ ያለሽ ግርማ ሞገስ በእውነት እና አይዞሽ በርቺ፣ ጠንክሪ። እንዳላበዛ ብዙ አበዛው። ሱመያ ከጀመረ እንግዲህ ያው አትጨርስም። ተስፍዬ ያቃል ጽባዬን እና አይዞሽ ከጎንሽ አለን። ወደፊት በርቺ፣ ጠንክረሽ ትል
እሺ፣ I think
ያስተካክልልሽ። ድንግል ማርያም መንገዷን ክፍት ታርግልሽ። አመሰግናለሁኝ። መልካም ጊዜ። አብሽሩ።
እሺ።
ይቅርታ አበዛሁኝ።
ቤተሰቦች ችግር የለም፣ መልካም ነገር ነው። እህት አለም already ያው ዛሬ የመጣ ነው ለምስጋና ነው። እንግዲህ እንዳላችሁ 1.8 ወይም ደግሞ 1,824,175 ብር ከእናንተ በተገኘው ድጋፍ እዳዎቿን አብዛኛውን ከፍላለች። በተለይ እነዚህ የቼክ ጉዳዮች ዛሬ እነዚህን ስንከፋፍል እዚህ ቢሮ ድረስ የከፈልናቸውን ሰዎች በቪዲዮ እየቀረጽን document ስንይዝ ነው የዋልነው። እግዚአብሔር ይስጣችሁ። ቃል የገባችሁላትን ሰዎች ደግሞ ቃላችሁን ብትፈጽሙ at least እሷ የምትቋቋምበትም እንደዚሁም ደግሞ የቀረ የሶስት ሰው ነው የአራት ሰው ቼክ አለ፣ የእነዛን ደግሞ cover ያደርግላታልና ቃል የገባችሁትን ሰዎች ፈጽሙልን። ይህንን ለማመስገን ነው ዛሬ የገባነው። እግዚአብሔር ይመስገን። አሁን የቼክ ጉዳዮች በሙሉ ከጫፍ ደርሰዋል። አደጋ ላይ የሚከታት ነገር ዋናው ይሄ ነበረና ትልቁ እንቅልፍ ያሳጣት ይህንን ነገር እንግዲህ በእኔ ቤት በተደረጉት ማስተባበሮች ወደ 1.824 ሺህ ብር ተሰብስቦ ለሰው ተሰጥቷል ማለት ነው። ቀና ልብ ያላችሁ ከልብ እናመሰግናለን። የእኔ family 2 ደቂቃ ልስጥሽና እንሰነባበት።
እግዚአብሔር ይባርክህ፣ ተባረክ። ቲጂዬ ደስተኛ ሁኚ። በቃ ያ ጊዜ እኮ አለፈ። አሁን ደስተኛ ሁኚ እሺ፣ አይክፋሽ። አሁን ብዙ ተመልካች comment እያየሁኝ ነው፣ ደስተኛ አይደለችም እያሉ ነው። ደስተኛ ሁኚ እሺ፣ አለፈ ያ ነገር በቃ። ቲጂ አይለቀስም። አሁን አንቺን እግዚአብሔር ስለሚወድሽ ሊፈትንሽ ነው እና ብርቱ ወንድም ሰጥቶሻል፣ ፈተናሽን አልፈሻል። እኛ ኦርቶዶክሶች ደግሞ ፈተና ይበዛብናል፣ እንፈተናለን። ያንን ፈተና ደግሞ የምናልፈው በጾም በጸሎት ነው። ስለዚህ አንቺ እግዚአብሔር ወዶሻል፣ እግዚአብሔር ቀርቦሻል፣ ምርጥ ወንድም ሰጥቶሻል፣ አልፈሽዋል። ቀሪውን ዘመንሽን የስኬት 2018 የስኬት የስራ እንዲሆንልሽ እመኝልሻለሁ። ቲጂዬ ደስተኛ ሁኚ፣ ደስተኛ ሁኚ። እሺ አለፈ ያ ጊዜ በቃ ቀበርሽው። አሁን ያንቺ 2018 የደስታ ጊዜ ነው የሚሆንልሽ። እሺ እግዚአብሔር አምላክ ዘመንሽን ብርክ ያርግልሽ። ደስተኛ ሁኚ። እሺ እግዚአብሔር ስለሚወድሽ ነው የፈተነሽ። ፈተናውን አልፈሽዋል። በቃ ምርጥ እግዚአብሔር ከባረከው ወንድምሽ ጋር እሺ ተስፍዬ እግዚአብሔር ይባርክክ፣ ዘመንህ ይባረክ። የወለድካቸው ልጆች ያንተን አርያ ይከተሉ ነው የምለው። ሌላ ምንም አይደለም።
አሜን። ተባረኩ ሁላችሁም። በትንሽ የሰጣችሁት በብዙ ተመንዝሮ ቤታችሁ በረከት ይግባ። ላደረጋችሁት መልካም ነገር ሁሉ ፈጣሪ ጨምሮ ይስጣችሁ። አትውደቁ፣ አትውደቁ። ሰው ፊት ላይ አትውደቁ። ቸግሯችሁ የሰው ፊት አትዩ። ምክንያቱም ሰው መጨረሻ አቅሙን የሚጨርሰው ያኔ ነው። ወዳጅ ዘመድ የምንለይበት ብዙ መንገዶችን አልፈን ሊሆን ይችላል። ግን እግዚአብሔር ታላቅ ነው። ሰዎች ስላሉ ሳይሆን እግዚአብሔር ስለፈቀደ የሚሆን ብዙ ነገሮች አሉ። ቲጂ በእልህ ወይም ደግሞ በተሰደበችው ነገር ተስፋ ቆርጣ ራሷ ላይ የሆነ ነገር ብታደርግ ኖሮ የዛሬን ቀን አታየውም። ይህ ጉዳይ ቢወራባችሁ እውነትን ይዛችሁ ከሆነ ወደኋላ አትበሉ። የእናንተም ጥንካሬ በእግዚአብሔር ብርታት ተገልጦ ተአምር ወደ ምድሪቷ ስለሚመጣ ሀገር እየወደመ ያለው የተማሩና መናገር ያለባቸው ሰዎች ዝም ስላሉ ነው። አላዋቂዎች እየተረማመዱባት መከራ ውስጥ እየገባን ያለ ነው። አስተዋይ ልብ ያላችሁ መልካም የምትመኙ በውስጥ የሰጣችሁ እግዚአብሔር በፊት ለፊት መስጦ ይጨምርላችሁ። እግዚአብሔር እጥፍ አድርጎ በጣም ይስጣችሁ። So ያንን ነገር ነው መናገር የምንፈልገው። እናመሰግናለን። አሁን የምስጋና ቪዲዮ እንሰራለን። Share አድርጉልን። ቃል የገባችሁልን ሰዎች ያንን ቃል ፈጽሙልን። ቲጂ ዕዳዋን ከፈለች የሚባለውን ነገር አስተካክለን ጥርት አድርገን ወደ ስራ የምናስገባበትን ነገር እንትን እንላለን። At least ግን የተደረገልን ነገር ይሄ ቀላል ነገር ስላልሆነ 1,824,000 ብር ዕዳ መክፈል መቻል ለአንድ ችግር ላይ ላለ ሰው ምን ያህል ነገር እንደሚያቀል ታውቁታላችሁ። እና እግዚአብሔር ይስጣችሁ፣ ሁላችንም እናመሰግናለን። ቲጂ ቀጣይ ምንድን ነው የምትሆነው ለምትሉን ሰዎች በመጀመሪያ ጸበል እንሄዳለን። በሚቀጥሉት 3፣ 4፣ 5 ቀናቶች እዛ ደርሶ መጥቶ refresh አድርጋ የምግብ catering አገልግሎት order አትቀበልም ለአንድ ወር፣ ብዙ ማስተካከል ያለብን ነገር ስላለ፣ ነገር ግን ለነዳያን የማብላት ፕሮግራም ነው የምናስቀድመው። እናንተ ለምትፈልጉት ሰው ነዳያንን አብሉልን ብላችሁ ለምትሰጡን ትዕዛዝ ቲጂ order አድርጋላችሁ እነዛ የላካችሁለትን ለ30 ሰው 10,000 ብር ነው። እንደዛ አይነት ትዕዛዞችን ስታዟት ምግቦችን አዘጋጅታ ነዳያንን በማብላት ትጀምራለች ማለት ነው። ነዳያንን በማብላት ትጀምራለች። ስለዚህ ነዳያንን እያበላች ሌሎቹን የምታድግበትና ስራ የምትፈጥርበትን ነገር እኛ እያገዝናት ቪዲዮዎች እየሰራን ትክክለኛ ማንነቷን እያሳየቻችሁ የተሰጣትን አደራ ጭምር እያሳየች በቪዲዮ ማድረሷንም ጭምር እያሳየች ከዛ ቪዲዮ ደግሞ የምትጠቀመውን እንትን እንላለን። እንትን አድርጉ። ከዚህ በኋላ ምንድነው የምናደርገው መሰላችሁ? ልክ ከጠበል እንደተመለሰች ለ2 ቀን እኔ ቤት ቪዲዮስ ማስታወቂያ ሰርተን order እንቀበላለን። Imagine አስቡት፣ 100 ሰዎች ብቻ የ10 10 ሺህ ብር ምግብ ቢያዙ እንግዲህ በ10 ሺህ ብር 30 ሰዎች ይበላሉ። 30 ሲባዛ በ100 ወደ ስንት ነው የሚመጣው? 3000 ሰው ነው። 3000 ሰው ነው።
Almost ወደዛ የሚጠጋ ሰው ይበላል ነዲያን። ልደትም የምታከብሩ፣ ልጆቻችሁም ትምህርት ከተመረቁ፣ ሀዘንም 40ም 80ም ሙት ዓመትም የምታከብሩ፣ ሙስሊሞችም ዘካ የምታወጡ ሰዎች ያንን ነገር order ታደርጓታላችሁ ማለት ነው። ይህንን የምናደርገው ከአንድ ወር በኋላ order ነው የምታስዟት። እስከዛ ግን settle አድርጋ ብዙ ነገሮች ምን ውስጥ የምንሰራቸው ጉዳዮች ስላሉ እነዛን እየሰራን እንጠብቃቸዋለን። ስለዚህ ለዛ ተዘጋጁ ቤተሰቦች። እነዛን እንግዲህ ማስታወቂያ ቪዲዮ ስንሰራ እንትን እንላለን ማለት ነው። ስለዚህ በዛ ልክ እንትን እንላለን። ሌሎች ሰዎች አሁን በሰፊው ሌላ ቀን መጥቼ እንገናኛለን። አሁን እሷም ስለደከማት ምናልባት ጸሎት አድርጉላት በየእምነታችሁ እሺ። እግዚአብሔርም እንዲያበረታት ካለፈው ስህተቷም ተምራ ጠንካራ ሰው እንድትሆን እንትን በሉ፣ ጸልዩላት። አዲስ ዓመት ነው። መልካም አዲስ ዓመት ለሁላችሁም። ትንሽ ቀን የቀረው በአዲስ ዓመት እንግዲህ አዲስ ነገር ይዛ ትመጣለች እሷም።